በጎርጎሮሳውያኑ 2030 1 ሚሊዮን አፍሪካውያን ሴቶችና ልጃገረዶችን በቴክኖሎጂና እንዲሁም coding ለማሰልጠን ህልም አድርጎ የሚንቀሳቀሰው I Am the Code የሚለው መርሃ ግብር በጎርጎሮሳውያኑ 2017 በፈረንሳይና የእንግሊዝ ዜግነት ባላት ሴኔጋላዊቷ ሜሪያም ጃም የተመሰረተ ነው። ተቋሙ በአፍሪካ ዝቅተኛና ድህነት በተጫናቸው አካባቢዎች እንዲሁም የስደተኛ መጠለያ ስፍራዎች የሚገኙ ወጣት ሴቶችና ልጃገረዶች ከኮምፒውተሮች ጋር እንዲተዋወቁ ብሎም የራሳቸውን ሶፍትዌሮች መስራት እንዲችሉ የሚያደርጋቸውን የ coding ስልጠና በነጻ ተደራሽ እንዲሆን በማድረግ ላይ ይገኛል።
I'm here at Unstoppable Africa to really share our stories, but also to share the stories of young women and girls.
ስለ ሰው ሰራሽ ልህቀት ማንበብና ልህቀቱን መጻፍ መቻል አስፈላጊ ነገር ነው እና I Am the Code የሚለው መርሃ ግብር በዚህ ቀዳሚ ነው። ስለዚህ እኔ እዚህ የማትቆመው አፍሪካ በሚለው የመንግስታቱ ድርጅት ባዘጋጀው ጉባኤ ስለ ስራችን ታሪካችንን ለማካፈል፣ የአፍሪካ ወጣት ሴቶችና ልጃገረዶች ተሞክሮ ከቴክኖሎጂ አኳያ ለማጋራት ነው የተገኘሁት። በኬንያ ችግረኛ አካባቢዎች ውስጥ ሆኖ coding መማር እንዴት እንደሚቻል አሳይተናል። ጨዋታዎችን መስራት ወይም Minecraft የተሰኘውን ጨዋታ መገንባት ሳይሆን የምር ሰው ሰራሽ ልህቀትን እንዴት መገንባት፣ ኮድ ማድረግ እንደሚቻል ነው እያስተማርን ያለነው። ሰባቱን የኮድ ቋንቋዎች ጨምሮ HTML፣ Java፣ Python፣ CSS የመሳሰሉትን ነው የምናስተምረው። እነዚህ በእውነት አፍሪካ የምትፈልጋቸው ቁልፍ የቴክኖሎጂ ቋንቋዎችና አቅሞች ናቸው። በተለይ ዓለም ወደ ሰው ሰራሽ ልህቀት የምትራመድ ከሆነ ወጣቶች፣ በተለይም ደግሞ ከተገለሉ ማህበረሰቦች የሚመጡ ወጣት ሴቶች ውስጥ ስለ ኮድ አወጣጥ እንዲሁም ቴክኖሎጂ ያለውን አቅምና ትግል እንዲረዱ እንፈልጋለን።
ሌዲ ሜሪያም ጃም በሚል መጠሪያ የምትታወቀው የቴክኖሎጂ ባለሙያዋ ከተባበሩት መንግስታት ድርጅት የመሪዎች ጉባኤ ጋር ጎን ለጎን ሲዘጋጅ ሶስተኛ ዓመቱን በያዘው Unstoppable Africa ወይም የማያቆሟት አፍሪካ መርሃ ግብር ላይ መሪዎች ለቴክኖሎጂ ትምህርቶች ትኩረት እንዲሰጡ ካሳሰቡ የመድረክ ተወያዮች መካከል አንዷ ነበረች።
Yeah, I think the African government understand the importance of AI. Everywhere you go, they know.
የአፍሪካ መንግስታት በቴክኖሎጂ ላይ የበለጠ መዋለ ንዋያቸውን ለማፍሰስና በመጪው ትውልድ ላይ ለመስራት የበለጠ ዝግጁ ናቸው። እኔ እንደማስበው የአፍሪካ መንግስታት የሰው ሰራሽ ልህቀትን አስፈላጊነት የተረዱ ይመስለኛል። ነገር ግን የሰው ሰራሽ ልህቀትን ተያያዥና ጥቃቅን ነገሮች በተገቢው መንገድ የተረዱት አይመስለኝም። ለምሳሌ ሰው ሰራሽ ልህቀትና ጾታ፣ ሰው ሰራሽ ልህቀትና የአየር ንብረት ለውጥ፣ ሰው ሰራሽ ልህቀትና የኃይል አቅርቦት ያላቸው ተያያዥነትና ምንነት ላይ በቂ ግንዛቤና መረጃ የላቸውም። ትክክለኛውን ነገር አያውቁትም። ስለዚህ እኛ ቁጭ ብለን በዚህ ዙሪያ ለማስተማርና መፍትሄ ለማበጀት አብረን እየሰራን ነው።
I Am the Code ደቡብ አፍሪካን ጨምሮ በብዙ የአፍሪካ ሀገራት በተለይም ደግሞ በናይሮቢ መጠለያ ጣቢያዎች ውስጥ ያሉ ልጃገረዶች በነጻ ኮምፒውተሮችና ላፕቶፖች እንዲያገኙ በማድረግ እንዲሁም coding ን በማስተማር ስኬታማነቱ አበክሮ ይነሳል። ሌዲ ሜሪያም ግን የ coding ስልጠናዎቹ በዓለም ዙሪያ ላሉ ወጣቶች በሙሉ በነጻ የቀረቡ ናቸው ይላሉ።
I didn't have a Harvard degree, I didn't have Cambridge degree. I sat in my local
የካምብሪጅ ዲግሪ አልነበረኝም። በዩናይትድ ኪንግደም አካባቢ በሚገኘው በጊልፎርድ ቤተ መጻሕፍት ውስጥ ተቀምጬ የነጮችን ቤት እያጸዳሁ በየቀኑ እንዴት ኮድ ማድረግ እንደሚቻል ተማርኩ። እየሰራሁ የመጀመሪያውን በ coding ጦማሬን ጻፍኩ። ስለዚህ ዛሬ በ50 ዓመቴ ሴትና አፍሪካዊ የቴክኖሎጂ ባለሙያ ሆኛለሁ። ይህ ማለት በሚቀጥሉት 10 እና 20 ዓመታት ውስጥ ሌሎች አፍሪካውያን ወጣቶች እንደኔ መሆን ይችላሉ። ስለዚህ በእውነት እኔ ወጣቶችን የምላቸው ነገር ቢኖር coding እንዲማሩ ነው። የኮምፒውተር coding ማለት የዓለም ወደፊት ማለት ነው። እድሜ አይለይም፣ ጾታ አይለይም፣ የኑሮ አቅም አያስፈልግም። የሚያስፈልገው ነገር ኢንተርኔትና የትምህርቱ ይዘት ነው። እኔ ደግሞ ይህንን ይዘት ተደራሽ እንዲሆን በነፃ እያቀረብኩ ነው። ከየትኛውም የዓለም ክፍል ሆነው መማር ይችላሉ።
በጎርጎሮሳውያኑ 2030 1 ሚሊዮን አፍሪካውያን ወጣት ልጃገረዶችን በ coding ና በሰው ሰራሽ ልህቀት የማሰልጠን ውጥን ይዞ የሚንቀሳቀሰው I Am the Code እስካሁን ድረስ ከ80 የዓለም ሀገራት ለተውጣጡ ከ70,000 በላይ ወጣቶች በነጻ የ coding ና የሰው ሰራሽ ልህቀት ስልጠናዎች መስጠቱን በአሜሪካ ድምጽ ለተጠናቀረው ዘገባ ኤደን ገረመው ከኒውዮርክ።